እና ከኋላ የመቶ ጡቴን ነው የያዘኝ። ያው በድንጋጤም ስለ ክንዴ ወደ ብልቱ አካባቢ ስመታው አረቡ ነው የደፈራት። አንድ ጊዜ አይደለም ሶስት ጊዜ አራት ጊዜ ነው የተደፈረችው። ስትደፈር ግን እንደ አጋጣሚ ሆኖ የሁለት መንታ ልጆች እናት።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። ዛሬ አንድ አዲስ ፕሮግራም ይዤላችሁ መጥቻለሁ። እሱም ደግሞ በተለይ ስደተኛ እህቶች ጆሮ ሰጥታችሁ ብታዳምጡኝ ያው ይጠቅማችኋል ብዬ አስባለሁ። በተለይ አዲስ በኮንትራት የምትመጡ እህቶች ማለት ነው። ያው ሴትዮ ስላለ ትንሽ ድምፄን ቀነስ አድርጌ ጨለማ ውስጥ ነው የምቀርጽላችሁ። እንግዲህ ከኋላ ያለው ጫካ እንዳይመስላችሁ መጽሐፍ ምናምን ነው። ጫካ አልገባሁም ማለት ነው። ዛሬ ምን ይዤላችሁ መጣሁ መሰላችሁ? አንዲት እህታችን ዱባይ ለስራ በህገ ወጥ ደላላ መታ በ free visa ማለት ነው በአሰሪዋ ተደፍራ የሁለት መንታ ልጆች እናት ሆናለች። እና እሷን ልጅ ሳይ እኔ በጣም ነው ውስጤን ያመመኝ። የብዙ እህቶቻችን ታሪክ ነው ይሄ። በነገራችን ላይ ብዙ እህቶቻችን በዚህ ታሪክ ላይ የሚያልፉ አሉ፣ በማወቅም ሆነ ባለማወቅ። አንዳንድ ጊዜ እንደዚህ አይነት ነገር ሲፈጠር በተለይ አዳዲሶች ቋንቋ እስከምትችሉ ድረስ እንዲሁም ደግሞ የሀገሩን ጸባይ የሰዎቹን ጸባይ እስከምታውቋቸው ድረስ ራስን መከላከል የሚባል ነገር አለ እና እንግዲህ አዳዲስ የመጣችሁ እህቶች እንዲሁ አዳዲስ የሚመጡ እህቶች ሊኖራችሁ ስለሚችሉ ይህንን ቪዲዮ አይታችሁ share ብታደርጉላቸው እንዲሁም ደግሞ ብትነግሯቸው፣ ያው ቪዲዮውን እንኳ የማየት እድል ባይኖራቸውም ብትነግሯቸው የተሻለ ነው። ምክንያቱም ደግሞ ምንድን ነው ራስን መከላከል ወይም ደግሞ ራስን መጠበቅ የሚባል ነገር አለ። ስደት ላይ ስንወጣ እጅግ በጣም ብዙ አስከፊ ነገሮችን እናሳልፋለን። እጅግ በጣም አስከፊ የሚባሉ መከራዎች እናሳልፋለን። ከነዚህ መከራዎች መካከል ደግሞ አንዱ ይህ አስገድዶ የመደፈር ወይም ደግሞ ባሰሪዎች ልጅ፣ ባሰሪዎች ጓደኛ፣ ባሰሪዎች ጎረቤት፣ በብዙ ሰው የመደፈር chance የሰፋ ነው እና ይህንን ነገር ደግሞ በምን እንከላከላለን ካላችሁ ይሄ በጉልበት በምናምን የሚባለው ነገር የማይሆን ነው። እርግጥ እንፈራገጣለን። ያው ራሳችን ለመከላከል ሰው መቼም ቆሞ አይሞትም እና አንዳንድ ነገሮችን እናደርጋለን። ነገር ግን እነዛን አንዳንድ ነገሮች ስናደርግ ብዙ ጊዜ እኛ በምንፈልገው ሳይሆን እነሱ በሚፈልጉትና እነሱ ባሰቡበት ሰዓት ስለሆነ ልንዘናጋ እንችላለን። ከዚህ በፊት እኔ ጀመር አድርጌላችሁ ነበረ። እኔም እንደዚህ ይቺ ልጅ ሳያት እኔ የራሴ እንትን ነው ትዝ ያለኝና እንደዚህ ከዛሬ 4 ዓመት በፊት ይመስለኛል ገና ከኮንትራት እንዲወጣሁኝ አንድ ቤት ሰርቼ ሁለተኛ ቤት ገብቼ ነበር እና እህቴ የሰራችበት ቤት ነበር ቤቱ እህቴ የሰራችበት ቤት ነው እና አንድ ልጅ አላቸው። በጣም ይሄ ኸመር የሚባል ይሄ እዚህ ውስጥ የሚያዝ ነገር ምናምን ይጠቀማል ልጁ እና ሱሰኛ ነው ማለት ይጠጣል። እንደዚህ ደግሞ ይሄንን ሀሺሽ ምናምን ይጠቀማል። በተለይ አሁን ሳውዲ አረቢያ የትኛውም አረብ ሀገር ላይ አረቂ የሚባል ነገር አለ መጠጥ አለ እና ጫት ሁሉ አለ። አረቦቹ ይጠቀሙታል። በተለይ ደግሞ እነሱ የሚጠቀሙት ይሄ ሀሺሽ የሚባል ነገር በጣም መጥፎ ነው የሚጠቀሙት እና ያምን የምሰራበት ልጅ የሴትዬ ልጅ ነው፣ ወጣት ነው። ይሄን ነገር ይጠቀም ነበር እና እህቴ ሰርታበት ወጥታለች። እኔ ስራ አማራጭ ሳጣ ነው የገባሁበት እና ብዙ ጊዜ ተጠንቀቂት ላይ ነበረ። ይሄን የምላችሁ ለምንድን ነው እናንተ ሳታስቡት ባላሰባችሁት መንገድ ነው የሚመጡት እነሱና እንደዚህ አይነት ነገር እንትን ሲሉ ሲያስቡ ተዘናግተው አዘናግተው ነው የሚመጡት እና በሰዓቱ ልክ እኔ ኩሽና ምሳ እየሰራሁ ነበር። እንደ አጋጣሚ አስታውሳለሁኝ። ምሳ እየሰራሁኝ ብረት ድስት ላይ እያማሰልኩ ዘይት ምናምን ዶሮ እየጠበስኩ ዘይት ነበር፣ በጣም የሚፈላ ዘይት ነበረ እና ከኋላ የመጥቶ ጡቴን ነው የያዘኝ እና ጡቴን ሲይዘኝ በቃ ጡታችንን ስንያዝ አቅም አይኖረንም እና ጡቴን ሲይዘኝ ያው ተንበርክኬ በጉልበቴ ነው የቆምኩት በሰዓቱ።
ግን በጉልበቴ ቁሜ ያው በድንጋጤም ስለነበረ የድንጋጤም ነበር እና በጥፊ ነው የመታሁት። ከዛ ደግሞ እንደዚህ ስል በክንዴ ያው ብልቱ አካባቢ ስመታው፣ በክንዴ ወደ ብልቱ አካባቢ ስመታው ለቀቀኝ ማለት ነው። እና ሲለቀኝ የድንጋጤ ሩጬ ሴትየዋ ጋር ነው የሄድኩት። ሴትየዋም ያው ትፈራ ነበረ፣ እንደዚህ ሀሽሽ ምናምን ስለሚጠቀም ትፈራ ነበር እና ደነገጠች ምናምን። እዛ እኔም በጣም ጡቴንም ይዞኝ ስለነበረ አመመኝ፣ ለብዙ ጊዜ አመመኝ። እዛ እሷም ልጁ ትንሽ ከባድ ስለሆነ ጸባው ምናምን እስር ቤት የሆነ እንትን ማረሚያ የሚታረሙበት የሚመከሩበት መሰለኝ የሆነ እስር ቤት አላቸው። ፖሊስ ጠርታ እዛ አስወሰደችው። የዛን ሰዓት እኔም ከዛ ቤት ወጣሁኝ። 3 ቀን 4 ቀን ታስሮ ስለሚወጣ ከዛ ቤት ወጣሁኝ። እስካሁን ድረስ እንደዚህ አይነት ነገር አጋጥሞኝ አያውቅም። ምን ልላችሁ ፈልጌ ነው፣ አሁን ይህች እህታችን ልክ በ free visa ዱባይ ሄዳ፣ ዱባይ ከሄደ በኋላ ነው እንግዲህ በሄደች በ2 ወር እዛ እንትን ቤት ምንድነው ይሄ መካዘናቸው አስቀምጠው ከመካዘናቸው አውጥተው ስራ አስገቧት። ስራ ሲያስገቧት አረቡ ነው የደፈራት። አንድ ጊዜ አይደለም ሶስት ጊዜ አራት ጊዜ ነው የተደፈረችው። ስትደፈር ግን እንደ አጋጣሚ ሆኖ የሁለት መንታ ልጆች እናት ሆናለች። 7 ወር ምንም ነገር ሳትናገር፣ ለአረቢቱም ሳትናገር ለሰውም ሳትናገር 7 ወር እየሰራች እያለ መንታ ላይ ማርገዝ እንግዲህ ከባድ ነው። ሆዷ ሲገፋባት ለሴትየዋ ሻንጣዋን አስተካክላ ለወጣ ነው ስትላት፣ ሴትየዋ ለምንድን ነው የምትወጪው ብላ ጥያቄ ስትጠይቃት እርጉዝ ነኝ እና ያረገዝሽው ከማን ነው ስትባል ከባልሽ ነው ትላታለች። እና አንዳንድ ጊዜ እንደዚህ አይነት አጋጣሚዎች ሲከሰቱ ሴትዮዋ እንደዛ በምትላት ሰዓት ልትገላትም ትችል ነበር። እና ሴትዮዋ አንዳንድ ጊዜ ፈጣሪ የዋህ አምላክ ከልሎላት ሴትዮዋም ያው ጥሩ ሰው አድርጎላት በእሷ ላይ ምንም ያደረሰችባት ነገር የለም። ወዲያው ሽንት ቤት አስገብታ ቆልፋባት ፖሊስ ጠርታ በፖሊስ ነው አስይዛ የወሰደቻት። እንደ አጋጣሚ ሆኖ እስር ቤትም ስትሄድ ደግሞ ያው ታመመች እና ልጅቷ ስትታመም ወደ ሐኪም ቤት ነው ፖሊሶች የወሰዷት። ሐኪም ቤት ሲወስዷት ግዴታ በኦፕሬሽን መውለድ ያለብሽ አሏት። የ7 ወር ጽንስ እንደዛ ካልሆነ አንቺም ትሞቻለሽ ልጆችሽም ይሞታሉ ስትላት ምንም ሰው ለለበት ቦታ ላይ፣ ምንም አጋዥ ለለበት ቦታ ላይ በኦፕሬሽን ለመውለድ የራስ ሰው የሆነ ፊርማ ያስፈልጋል፣ ህጋዊ መሆን ያስፈልጋል። በጣም ከባድ process አለው። ግን ያው ፈጣሪ ሲያግዛት ደግሞ ልጅቷን እዛው ሐኪም ቤት ያሉት ሰዎች ተባብረው እዛው ፈርመው ኦፕራሲዮን አድርገው ሁለት መንታ ልጆች፣ የሚያማምሩ መንታ ልጆች፣ ሁለት ልጆች ፈጣሪ ሰጥቷታል። እርግጥ በገንዘብ የማይገዛ በገንዘብ የማይገኝ ነገር ነው የሰጣት። ለዛውም ሁለት ናቸው፣ መንታ ናቸው። የልጅ እናት ሆናለች። ያው በማይፈለግ መንገድ ሁልጊዜ ልጆቹን ባየቻቸው ቁጥር አይምሮዋን በሚያማት ነገር ቢሆንም በገንዘብ የማይተካ ልጅ ነው ያገኘችው። ይህንን ነገር ይዤላችሁ የመጣሁት ለምንድን ነው ካላችሁ እህቶቻችን ከኢትዮጵያ ስትመጡ በተለይ አዳዲሶች መከላከያ የሚባል ነገር አለ። ቢያንስ የ6 ወር ወይም ደግሞ የአመት መከላከያ አለና ያንን ነገር ተጠቀሙ። አይ ምንም እንትን የሚል ነገር የለም። እዛ ሀገር ማስወጣት ይቻላል። የሚያማችሁ ከሆነ፣ ስሜታችሁ እንትን የሚልባችሁ ከሆነ፣ እርግጥ መርፌ በክንዳችሁ ከያዛችሁ በጣም ብዙ ስሜት አለው። እጅ የማዛል ስሜት አለው። ራሴ ያማል፣ ብዙ ነገር አለው። እኔም ያው ስለነበረ መርፌ ስለነበረ ትከሻዬ ላይ አውቀዋለሁኝ ብዙ ስሜት አለው እና ያ ነገር ሊረብሻችሁ ይችላል። ግን እንደዚህ አላስፈላጊ ነገሮች ይቆጥባችኋል፣ ይከላከላችኋል እና በምትችሉት መጠን መርፌ እየተወጋችሁ መርፌ በክንዳችሁ እየያዛችሁ ብትመጡ ከእንደዚህ አይነት ነገር መቆጠብ ትችላላችሁ። ዋናው ግን አረብ ቤት እንደዚህ አይነት ነገር የሚከሰት ከሆነ አሁን ልጅቷ ብዙ ጊዜ ይፈታተነኝ ነበረ፣ ብዙ ጊዜ ይከታተለኝ ነበር፣ ግን ከነገ ዛሬ ይሻላል እያልኩ ነበረ። በኋላ ግን ባሰበት። ሲጋራ ማን ነው ሲጋራና ሽሻ አጭሶ ጠጥቶ ነው እንደዚህ ያደረገኝ፣ ጉልበት አወጣብኝ ምናምን ያለችው። የሆነ ቦታ ላይ የሆነ ሁለት ሶስት ጊዜ እንትን ካሏችሁ ብትችሉ ቤቱን ለቃችሁ መውጣት፣ ካልሆነ ደግሞ በህጋዊ ከሆነ የመጣችሁ ለኤምባሲ በመናገር እንዲሁም ለአረባችሁ ለሴቷን በመናገር ራሳችሁን ማዳን ትችላላችሁ። ዛሬ ተርፍ ያለሁና ነገም ቢመጣ መትረፍ አለ የሚባለውን ነገር አትሰቡት እና ልጆቹ በጣም ነው የሚያሳሱት። እንግዲህ አረብ ሀገር ዱባይ በሄደች በአመቷ የልጅ እናት ሆነች ማለት ነው። በሄደች በወሯ ነው የተደፈረችው። ስለዚህ አሁን አንደኛ እንደዚህ አይነት ነገር ከአረብ የሚፈጠር ነገር መያዝ አትችሉም። በህጋዊ እንኳ ብትሄዱ በኤምባሲ በምናምን አድራሻው ተፈልጎ ተገኝቶ መከሰስ ይቻል ነበረ። በኤጀንሲ በኩል መከሰስ ይችላል። ይሄ ግን በህገወጥ መንገድ ያለን ሰዎች ምንም አይነት ማስረጃ ስለማይኖረን፣ ምንም አይነት ነገር መረጃ የሚባል ነገር ስለማይኖረን፣ ህገ ወጥ ስለሆንን ይህን ሰውዬ ማግኘትን መክሰስም ይከብዳል። ስለዚህ እህቶቼ ምላችሁ ፈልጌ ነው፣ አረብ ቤት ስትሰሩ የመጀመሪያ ራሳችሁን ተጠንቀቁ፣ ራሳችሁን ጠብቁ። ጠባቂው ፈጣሪ ነው። ከዛ በተረፈ ግን እንደዚህ አይነት ስሜት ያለው ሰው ካለ ቤት ውስጥ ልጅም ይሆናል፣ ባልም ይሆናል፣ እንዲሁም ደግሞ ጎረቤት፣ የአሰሪው ጓደኛ ምናምን ሊሆን ይችላል። እንደዚህ አይነት ነገር ካለ አንድ ቀን ስላለፋችሁ ሁለተኛ ቀን ያልፈኛል አትበሉ። ብትችሉ ቤቱን ለመቀየር፣ ባትችሉ ለሴትየዋ ለመናገር፣ አለዛ ደግሞ ላመጣችሁ ቢሮም ሆነ ደላላ መናገር ግድ ነው ለማለት ነው የመጣሁት። እንግዲህ አንዳንድ ጊዜ እናት መሆን ስሜቱ ከባድ ነው። የእናትነትን ስሜት ስለማውቀው ልጅ ሲያለቅስ፣ በተለይ ርቦት ልጅ ሲያለቅስ የምር ያማልና ልጅቷ በእንባ ነው የጨረሰችው ቪዲዮ ሆነና እኔ በጣም ነው ያሳዘነችኝ። ለማንኛውም ፈጣሪ ከእንደዚህ አደጋ ይጠብቃችሁ። ፈጣሪ በያላችሁበት ሰላማችሁን ያብዛላችሁ። ሰላምና ፍቅር ለሀገራችን፣ ለታመሙት ጤናን፣ ለተቸገሩት ደግሞ ርዝቅን ሀብትን ማግኘትን፣ ላለቀሱ ደስታን፣ ለተሰደድነው ደግሞ በሰላም የሀገራችን የምንገባበትን ጊዜ ቅርብ ያድርግልን። በስደት ላይ ሆናችሁ ከማልቀስ፣ በስደት ላይ ሆናችሁ አንገታችሁን ከመድፋት ፈጣሪ አምላክ ይጠብቃችሁ። የዛሬ ይዤላችሁ የመጣሁት ታሪክ እንግዲህ ያስተምራችኋል ብዬ አስባለሁኝ። ኢትዮጵያ የሚመጡ እህቶች ካሏችሁ እንደዚህ አይነት ነገር ሊፈጠር ስለሚችል ራሳቸውን አስፈላጊውን ጥንቃቄ አድርገው ቢመጡ የተሻለ ነው። ስለነበረን ቆይታ ከልብ አመሰግናለሁ። የሙቤ ሸቃናት ነበርኩ። ቻናል like እና share፣ subscribe በማድረግ ሀሳብ አስተያየታችሁን comment መስጠት ቁጥር ማስቀመጥ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ። በሰላም ለሀገራችን ያስገባን፣ ሀገራችንን ሰላሟን ይመልስልን። የሀገራችን ሰላም የሚመለስበትን ቀን ቅርብ ያድርግልን። እወዳችኋለሁ። Bye bye። ፍቅርና ሰላም ለመላው የሰው ልጅ በሙሉ።